ሰበር ዜና ነሐሴ 13 2017። ጤና ይስጥልኝ አድማጭ ተመልካቾች፣ በሁለተኛ የዜና ወጃችን ቀርብ ያለው። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፋኖ በባህር ዳር ጥቃት መፈጸሙን አስታወቀ። ፋኖ በባህር ዳር በፈጸሙት ጥቃት የአገዛዙ የውሸት መፈብረኪያ አሚኮ ቴሌቪዥን ጣቢያ በሌሊቱ ጥቃት መመታቱን ተገልጿል። በጥቃቱ በርካቶችም ሞተዋል። ዝርዝር ዘገባ ይዘንበታል። በሌሎች ግንባሮችም ውጊያ ሲደረግ የአገዛዙ ጦር ክፉኛ በፋኖ ኃይሎች ተመትተዋል። በርካታ ሙትና ቁስለኛም ሆኗል። ዝርዝር ዘገባ ይዘንበታል። በሌላ በኩል ፋኖ ከአገዛዙ ባለስልጣናት ማዳበሪያ ለነጋዴዎች ሊሸጡ ሲል ቀምቶም ለድሃ ገበሬዎች ሰጥቷል። ይህም በዝርዝር ይቀርባል። የፋኖ አመራርም በስልክ ጋብዘናል፣ ታደምጡታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉም ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች አለፍኩኝ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በብልጽግና አመራሮች ተዘርፎ ለነጋዴዎች ተላልፎ ሊሸጥ የነበረው የአፈር ማዳበሪያ በፋኖ ቁጥጥር ስር ዋለ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ዋግሹም ብርጌድ በውስጥ በደረሰው መረጃ መሰረት በደህና ወረዳ 04 አርቢት ቀበሌ ላይ ለአርሶ አደሮች የመጣን የአፈር ማዳበሪያ የብልጽግና ካድሬዎች እርዳታ መጋዘን ላይ በመደበቅ ለነጋዴዎች ሽጠው ለመከፋፈል በዝግጅት ላይ እያሉ ፋኖች 30 ኩንታል ማዳበሪያ በቁጥጥር ስር ሊያውሉት ችለዋል። 30 ኩንታል የአፈር ማዳበሪያ በወቅታዊ ገበያ ከ200 ሺህ ብር በላይ የሚገመት ሲሆን የብርጌዱ አመራሮች በተገኙበት ለአርቢ ቀበሌ የድሃ ድሃ አርሶ አደሮች በነፃ ሊያከፋፍሉትም ችለዋል። ይህንን የአፈር ማዳበሪያ አስለቅቃለሁ፣ ፋኖችንም አፍናለሁ ብሎም በካቢኔዎቹ ትዕዛዝ ስሜት በሙሉ ኃይል የመጣው የደህና ወረዳ የአገዛዙ የጸጥታ ኃይል 04 ቀበሌም አርቢት ላይ ደፈጣ መያዝ በዋግሹም ብርጌዶች ሲቀጠቀጥ የዋለ ሲሆን የቋመጠለትን አርቢት ሳያያት በርካታ ሙትና ቁስለኛውን ይዞ ወደ መጣበትም ኮብልሏል። በዚህ የተበሳጨው ምስለኔ ኃይል እየተክለፈለፈ ሲመለስ ያገኘውን ንጹሐን እያንገላታ ከ25 በላይ ሞባይሎችን ዘርፎ እንደሄደም ተገልጿል። እዚሁ ወሎ ላይ ስንቆይ አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር መብረቁ ክፍለ ጦር ከባድ ትንቅንቅ ውጊያ አድርጎም ድል ተቀዳጀ። አማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር መብረቁ ክፍለ ጦር በሰኮሩ ማከፍታ ቀጠና ልዩ ቦታው ጫቅታ ወሎዮች ቀብር ከወግዲ ወረዳም 1 ኪሎ ሜትር ርቀት ባልሞላ ርቀት ላይ የብልጽግናን ኃይል ሰባት ሙትና በርካታ ቁስለኛም አድርጎ አምስት የነፍስ ወከፍ መሳሪያ መማረኩ ታውቋል። እንዲሁም ጠዋት በጎረንጅ ቀጠና የአጌና ቦረቦር አልፎም አዳሩን ፋኖን ለማፈን የመጣው የአገዛዙ ሰራዊት የጉርባ ከተማ ዙሪያ ደፈጣ በማድረግና ፊት ለፊትም ጭምር በመፋለም አይቀጡ ቅጣት በመቅጣት የፋኖ ኃይሎች ወደ መጣበት መልሰውታል። በእንዲህ እንዳለ ከዚሁ ከወሎ ሳንወጣ የብልጽግና ወንበር አስጠባቂ ሰራዊት እየፈረሰም እየተፈረካከሰ መውጣቱ ታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ከሰሞኑ በወሰደው የደፈጣ ጥቃት በብልጽግና ኃይል ላይ ባደረሰው የውጊያና የስነ ልቦና የበላይነት የአገዛዙ ሰራዊት እየፈረሰ ክፍለ ጦሩን እየተቀላቀለም ይገኛል። በዛሬው ዕለት ነሐሴ 13 2017 ዓ.ም ከ12ኛ ክፍለ ጦር አራተኛ ሻለቃ ላይ 3 የመከላከያ አባላት፣ አራት ክላሽ፣ 6 ተጨማሪ ካዝናም፣ 12 የእጅ ቦምብ፣ 285 ተተኳሽ፣ 3 የወገብና የደረት ትጥቅ በመያዝ ተከዜ ክፍለ ጦርን ተቀላቅለዋል። የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይና አመራሮቹም የእንኳን ደህና መጣችሁ አቀባበል ያደረጉላቸው ሲሆን በተደረገላቸው አቀባበል ደስተኛ መሆናቸውንና የመከላከያ ኃይል ለአብይ አህመድ ወንበር መጽናት ብቻ ወንድም ከወንድሙ ጋር እየተገዳደለ ያለ ሰራዊት መሆኑን ሁሉም ስለገባው ከዚህም በላይ እየፈረሰ ፋኖን ይቀላቀላል ሲሉም ሀሳባቸውን አጋርተዋል። በምስሉ ላይ የምትመለከቷቸው ናቸው እጃቸውን ለፋኖ የሰጡት። ይህ በእንዲህ እንዳለ ወደ ዕለቱ ሰበር ዜና ሳልፍ ፋኖ የአገዛዙ ልሳን በሆነው በአማራ ሚዲያ ኮርፖሬሽን አሚኮ ላይ ጥቃት መፈጸሙን አስታወቀ።
ህዝብ ሊያገለግል በህዝብ ገንዘብ ተቋቁሞ ነገር ግን የአገዛዙን ሀሰተኛ መረጃዎች በማሰራጨትና የህዝቡን ስቃይ በመሸፋፈን እየሰራ በሚገኘው ራሱን የአማራ ሚዲያ ኮርፖሬሽን ብሎም በሚሰራው የሚዲያ ተቋም ላይ ጥቃት መፈጸሙን ሚዲያችን የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ካወጣው መረጃም ተመልክታለች። በአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቁ ብርጌድ ስር የሚገኙት የባህር ዳር ሻለቃ አባላት ትላንትና ነሐሴ 12 2017 ዓ.ም ለዛሬ አጥቢያ ሌሊቱን በባህር ዳር ከተማ በሚገኘው የአሚኮ ዋና ማሰራጫ ጣቢያ ላይ የቦምብ ጥቃት መፈጸማቸውን ነው የተገለጸው። በዚህም ከ7 በላይ የተቋሙ ሰራተኞች ሙትና ቁስለኛ መሆናቸውን ነው ሚዲያችን የአፋጎ ህዝብ ግንኙነት መምሪያም ካወጣው መረጃም እየተመለከተው። በዚህም ባህር ዳርና አካባቢው ላይ ውጥረት ነግሷል። ይህ በእንዲህ እንዳለ አፋጎ ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌድ የ10 አለቃ ኤፍሬም አጥናፉ ብርጌድና የቀኝ አዝማች ሰሜነ ደስታ ብርጌድ የአገዛዙን ሰራዊት ላይ መብረቃዊ ጥቃት ፈጽመዋል። የአገዛዙ ሰራዊት ከኮሶበር በቅርብ ርቀት ላይ ሻርታ ደጋና ማርዲ ተራራ ላይ ሰፍሮ የነበረውን የአገዛዙን ሰራዊት ሁለቱ አናብስቶቹ ብርጌድ በጥምረት ከጧቱ 4 ሰዓት እስከ 4 ሰዓት ከ50 ድረስ በተደረገ አውደ ውጊያ የብልጽግናን ኃይል በሚገባው ቋንቋም ያናገሩ ሲሆን በአውደ ውጊያውም 20 የአገዛዙ ሰራዊት ሲደመሰስ 35 የአገዛዙ ሰራዊት ቁስለኛ ሆነዋል። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር ዛሬም በድል መንገድ ላይ ይገኛል። ከዚህ ጋር በተያያዘ ከክፍለ ጦሩ የፋኖ አመራር ጋር ቆይታ አድርገናል። አድምጠናቸው እንመለስ።
እንደምን ቆያችሁ። ጋዜጠኛ ኤልያስ ደባሱ ነኝ። ከዚህ ሰዓት ጀምሮ የወደ ውጊያና የግንባር መረጃዎችን ማድረስ ጀምራለሁ። የምናለፈው ወደ ጎጃም ይሆናል። የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር ከሰሞኑ እንግዲህ ብዙ አውደ ውጊያዎችን አድርጓል። በተጨማሪም ደግሞ ዘራፊ የነበሩ ወንበዴዎችን በቁጥጥር ስር ውሏል። በዚህና መሰል ጉዳዮችን መረጃ ሊሰጠን የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ መስመር ላይ ይገኛል። ይቤ እንዴት አለህ? እንዴት ሰነበትክ?
እንዴት አለ ኤልያስ? እግዚአብሔር ይመስገን።
ደህና ነኝ። እንግዲህ መግቢያ ላይ እንደተናገርኩት ሰሞኑን ባቸፈርና አካባቢው ወንበዴዎችን በቁጥጥር ስር አውላችሁ እያጣራችሁ እንደሆነ መረጃው ደርሶናል እና እስኪ ምን ይመስላል? እሱን ለአድማጭ ተመልካቹ መረጃውን አጋራለን።
እሺ፣ አመሰግናለሁ። ፋኖ ይበልጣል የእውነቱ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንግዲህ መግቢያ ላይ እንደገለጽከው ሰሞኑን በአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር አቸፈር ወንድዬ ላይ አቤ ጉበኛ ብርጌድ ላይ እንግዲህ ዱርቤቴ ከተማ ለመግባት አጥዋይ ለብሴ ሚኒሻ ላይ ከፍተኛ ኦፕሬሽን ከሰራ በኋላ መደናገጦች ይታያሉ፣ መረበሾች ይታያሉ። እንግዲህ በአንድም በሌላ መንገድ የስርዓቱ አገልጋይ ሚኒሾች በገፍ እየፈረሱ የወገንን ኃይል እየተቀላቀሉ ይገኛሉ። ቁጥራቸው በብዛት የሆኑ እንግዲህ ከ12 በላይ ሚኒሾች አቤ ጉበኛ ብርጌድን በመምጣት ወይም ደግሞ ወደ አቤ ጉበኛ ብርጌድ ተቀላቅለዋል ማለት ነው። ከዚህ በተጨማሪ እንግዲህ አረመኔው አገዛዝ ወይም ደግሞ እንግዲህ እነዚህ ጥቁር አማራዎች የምንላቸውን በመጠቀም ማህበረሰቡን ከፋኖ ለመነጠል በህዝብ ዘንድ የማሰቃየት ስራ፣ የእገታ ስራ በመስራት በአረመኔው ስርዓት በጀት ተበጅቶላቸው ስልጠና ተሰጥተው የሚንቀሳቀሱ እነዚህ የአረመኔው ስርዓት አገልጋዮች አሉ። እንግዲህ ሰሞኑን በአቤ ጉበኛ ብርጌድ ጠላት ከተመታ በኋላ እነዚህም የተለያዩ ሲስተሞችን እየተጠቀመ ይገኛል። በሌላው በአቸፈር ወንድዬ በቢትወደድ አያሌው መኮንን ስር ከሚገኘው ቀበሌ እንግዲህ አጠቃላይ እንግዲህ በስሩ ያሉት ጎጃም አገው ምድር ክፍለ ጦር 7 ብርጌዶች አሉት። ከነዚህ መካከል የቢትወደድ አያሌው መኮንን ብርጌድ አንዱ ነው። በስር የሚገኘው ቀበሌ እንግዲህ ጫርማንድ ኡስማን ብለን የምንጠራው በተለምዶ ዳርፉር የሚባለው ቀበሌ ላይ በንግድ ስራና በሃይማኖት አባትነት የሚያገለግል ቄስ ሙሉዬ የተባለን ግለሰብ አረመኔው ግዛት ተልዕኮ ተሰጥቷቸው ስልጠና ወስደው በተላኩ ሰዎች ታግቶ ወደ ደንቦራ ወደሚባል ቀበሌ ከተወሰደ በኋላ ከቤተሰቦቹ ጋር ድርድር በማድረግ ሰውየው 7 ሚሊዮን ብር እንዲያመጣ በተደጋጋሚ ድርድር እያደረጉ ቤተሰቦቹ እንግዲህ ምንም አማራጭ የለንም በማለት 4 ሚሊዮን ብር ሊከፍሉ በዝግጅት ላይ ያሉ የኛ የቢትወደድ አያሌው መኮንን ብርጌድ የመረጃና ደህንነት ክንፍ ከማህበረሰቡ ጋር በአንድ ላይ ቅንጅት በመፍጠር መረጃዎችን በመዘርጋት ታጋቹንም አጋቾችንም ደንቦላ ቀበሌ ላይ በቁጥጥር ስር በማዋል ትናንትና እጅ ከፍንጅ በመያዝ ሰውየውንም ወደ ቤተሰቡ ወደ ማህበረሰቡ መልሷል ማለት ነው። አጋቾችንም እጅ ከፍንጅ ይዘናል ማለት ነው። በተመሳሳይ በዚሁ አካባቢ እንግዲህ ከባህር ዳር ቆንዝላ ደለጎ መስመር በሚሰደው በተለምዶ ካንቻይ ወይም ደግሞ ስሙት አካባቢ በምንጠራው አካባቢ በዚሁ በአረመኔው ስርዓት ወይም ደግሞ በገዢው ስርዓት ከብልጽግና ተልዕኮ ተሰጥተው በእገታ ስራ ላይ በሚገኙ ሾፌሮችን በመቀማት አጠቃላይ ወደ ገበያ የሚሄደውን ማህበረሰብ በማሳቀቅ ላይ የነበሩ ቡድኖችና ዘራፊ ቡድኖች ነበሩ። እነሱንም ከማህበረሰቡ ጋር በብርጌድ መረጃና ደህንነትና በወታደራዊ ክንፉ አማካኝነት ከፍተኛ ቅንጅት በመስራት እንግዲህ እነሱንም በዛሬው ዕለት ሁለቶችን በቁጥጥር ስር ማዋል ችለናል ማለት ነው። በአንድም በሌላ መንገድ እንግዲህ ያገዛዙ ኃይል እንግዲህ መጠቃቱን ያውቃል። ከፋኖ ጋር መገዳደር አይችልም። ፋኖን ከማህበረሰብ ጋር ለማነጣጠል የማይሄድበት ርቀት የለም። ነገር ግን ማህበረሰባችን ጋር በመሆን አርበኞቻችን በትኩረት በንስር እይታ በአራቱም አቅጣጫ እየቃኙ የማህበረሰባችን ደህንነት እየጠበቁ ማህበረሰባችን ከፋኖ ለመነጠል የሚሰሩ ኃይሎችን ጭምር በቁጥጥር ስር በመዋል እርምጃም በመውሰድ ጭምር ይገኛሉ ማለት ነው። አጠቃላይ እንግዲህ ከመደበኛ ውጊያዎች፣ ከኦፕሬሽኖች እና አጠቃላይ ስቦ ከማስከዳት ውጭ እንደነዚህ አይነት ባንዳዎችን፣ ጥቁር አማራዎችን የማጽዳትና የመመንጠር ስራዎችን እንደ ክፍለ ጦር ተያይዘን ቀጥለናል ማለት ነው። በደንብ እየሰራንበት እንገኛለን። ከዚህ ጋር በተያያዘ በሁሉም ብርጌዶች ስቦ ማስከዳቱ ቀጥሏል ማለት ነው። በሌላ አካባቢ ያሉ ብርጌዶቻችን ላይም ጠንከር ያለ ስራ በመስራት ጠላቶቻችን ድባቅ እየመታ እንገኛለን ማለት ነው። አጠቃላይ እንግዲህ ጎጃም አገው ምድር ክፍለ ጦር ላይ ያለው ሁኔታ ይመስላል።
ፋኖ ይበልጣል የእውነቱ ለሰጠኝ ዕለታዊና ወቅታዊ መረጃ በአድማጭ ተመልካቾች ስም እጅግ አድርጌ ነው የማመሰግን። መልካም ጊዜ ይሁንልህ።
ለሁላችን አመሰግናለሁ ወንድሜ።
በሌላ በኩል እንደ ወንድሞቻችን እንደ ምኒልክ እዝ መንፈሳዊ ቅናት አድሮብን ዙንም መድፉንም ታንኩንም ቀምተን እንተኩስባቸዋለን። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዘመቻ መምሪያም ኃላፊ ኮማንዶ ያሉ አዱኛ ነው ይህንን የተናገረው። የጀኔራል አሳምነው ጽጌም የቅርብ ሰውና ገብርየው ብለው ብዙዎች የሚጠሩት ጸባይ ሸጋው ኮማንዶ ያለው አዱኛ ከጀኔራሉ አጠገብ ሁሌም ይታይ ነበር። ከአባት አርበኞች ከነጋሽ መሳፍንትና ሻለቃ ሰፈረ መለሰ እንዲሁም ኮማንዶ አረጋ ብሎም ከአርበኛ ሀብቴ ወልዴም፣ ከኮማንዶ ሳሙኤል ባለድል፣ ከአርበኛ ሸጋ ጌታቸውና ሌሎቹ ጋር ሆኖ እየታገለና ትግል እየመራም ያለው የጀኔራል አሳምነው ጽጌ ጥሪት የሆነው የቴዎድሮስ ልጅ የጀኔራሉን ራዕይ ለማሳካት የሚያደርገውን ጥረት አስደማሚ ነው። በላይ ዘለቀ እዝ በሙሉ አቅሙ እየተዋጋ ነው። አምስቱም ጦሮች በሙሉ አቅማቸው እየተዋጉ ነው። ከተሞችን ነጻ እያወጡ ነው። የእዙ ሰራዊት በጥብቅ ወታደራዊ ዲሲፕሊንና በጀግንነት እየተዋጋ ለመሆኑ ማስረጃው ሰክሮ የማይንዘላዘል እንዲሁም አልባሌ ቦታ የሚልከሰከስ አባል አለመኖሩ እንዲሁም የቋራውን ምሽግ በአንድ ሰዓት ተኩል መስበራቸው ነው። በላይ ዘለቀ እዝ ጎንደር በቅርቡ ነጻ አውጥቶ ወንዝን ተሻግሮ ከየአፋብኃ ወንድሞቹ ጋር በመጣመር በጋራ ሁሉም ወደ 4 ኪሎ እንደሚተሙም እርግጠኛ መሆን ይቻላል። በላይ ዘለቀ እዝ አማራዊ እዝ ስለሆነ ለምን ወንዝ ተሻገርክ አይባልም። አማራ ሆነ ስትመጣ አቃፊው ብዙ ነው። ጀግናው ያለው አዱኛ የቋራን ምሽግ ከሰበሩ በኋላ ከሰራዊቱ ጋር ያደረገውን ቆይታ አድምጠነው እንመለስ።
እያየነው ነው፣ ያስደነበረው ነው። ከነገራችን ላይ ዲሲፕሊኑ ግን በጣም ገራሚ ነው። ዲሲፕሊን የሰራዊት የመጀመሪያ መመዘኛው ዲሲፕሊን ነው። ረሃብ ይኖራል፣ ጥም ይኖራል፣ ብርድ ይኖራል፣ ፀሐይ ይኖራል። ይሄ ሁሉ እየተፈራረቀበት የማይናወጥ ጽናት ያለው ሰራዊት የ military ችግር ይኖርበታል። ምክንያቱም ከፍተኛ በጀት የሌለው ሰራዊት ነው። ቅማል ሊሄድበት ይችላል። ካልሲ ሊቀደድበት ይችላል። ጫማ ላይኖር ይችላል። ከነገራችን ላይ ከውጊያ ስትመለሱ እያየው ነበረ። መዘጋው ይሄ ጭቃው አስቸጋሪ ሆኖ የጀግንነት ጥግ ነው ያየው። ማርያም እንምላችሁ የጀግንነት ጥግ ማለት ነው። በወኔ በወኔ ኮንጎውን ወሮ በባዶ እግሩ ሲዋጋ ውሎ አቃቅማ ባለበት እሾህ አለ። ከነገራችን እያየሁት ነበር። አቃቅማ ባለበት መሬት ላይ ጀግንነቱ በልጦበት በባዶ እግሩ ሲዋጋ ያየሁት ሰራዊት አለ። አይን ያየውን ነው የምመሰክረው። ከዚህ በላይ ጀግንነት የለም። እዚህ በላይ የዓላማ ጽናት የለም። ስለዚህ ይህ ሰራዊት የሚወጣለት ምንም ነገር የለም። እኔ ባይኔ ያየሁትን ነው የመሰከርኩት። በባዶ እግሩ ማለት ነው። በባዶ እግሩ፣ በባዶ እግሩ የአብይ አህመድ ሰራዊት እኮ ከስክስ ተመርጦለት ለብሶ military ተሰጥቶት በሻንጣው ምግብ ይዞ እያያችሁ ነው። ዝም ብሎ ነው የሚሮጠው። ዝም ብሎ የሚነጉድ ማለት ነው። ስትዋጉ እንዲያው በሞቴ ቦታ ይዞ የተኮሰበት ጥሩ አሳሳት የሳታችሁ ወታደር አለ? እንዲያው አስደንጋጭ የሆነ አሳሳት የተሳተ ሰው አለ? የለም። የአብይ አህመድ ወታደር የለም። አይኑን ጨፍኖ ይተኩሳል። ተደብቆ እንደዚህ ሲተኩስ ያያችሁት ወታደር የለም። እግዚአብሔር እንደዚህ ነው። እኔ ብዙ ጊዜ የእናንተን ያህል ገብቼ ብዙ ባልዋጋም ብዙ ጊዜ ውጊያ ላይ ሳያቸው ግን አንገት አቀርቅረው ሲተኩሱ ነው የማያቸው። አንገት አቆርቁሮ የሚተኩስ ወታደር ደግሞ አይመታም። ስለዚህ ውጊያችን ይቀጥላል።
ድላችን በግስጋሴ ይቀጥላል። የተወሰነ ክረምቶችን lose አድርገናል። አሁን ግን በየትኛውም ቀጠና ምናልባት ምን ቢሸፍት ነው ፈሪ ቢሸፍት መኪና መንገድ አይለቅም ይባላል፣ ትልልቅ ሰዎች ሲተርቱ እንደሰማሁት ማለት ነው። አሁን የፈሪ ሽፍትነት ሆኖበት አስፓልት ለአስፓልት ነው ያለ። ስለዚህ አስፓልቱም የራሳችን እስከሆነ ድረስ አስፓልቱን ሁሉ እንቀበላለን ማለት ነው። ከሌሎች ወንድም እዞች ጋር የአፋብኃ እዞች አሉ፣ ታሪክ እየሰሩ ያሉ። ከዚህ በፊት ሲነገር እንደነበረው ዙ 23ቱን ቀምተው ድሮ ድሮ ምንድን ነው መሳሪያ ስንማርክ ወይም ትልቅ መሳሪያ ወይ ዙም ቢማረክ መኪና ሲማረክ ነፃ area ስላልነበረን አቃጥለን ነው አስንወጣ የነበረው። ቀምተው እኮ ነው በራሳቸው ዙ እየለበለቧቸው ያሉ። ከዚህ በላይ ጀግንነት አለ እንዴ? ቀምቶ በራሱ ዙ የሚለበልብ ሰራዊት በ2 ዓመት ውስጥ ነው የፈራው። በ2 ዓመት ውስጥ ማለት። ስለዚህ ይህን ጀግንነታችን እናስመሰክራለን። እንደ ወንድሞቻችን እንደ ሚኒሊክ እዝ ማለት ነው። እኛም መንፈሳዊ ቅናት አድሮብን ዙንም ታንክም መድፍም ማርከን እንተኩስባቸዋለን። እርግጠኛው የምናገረው ማለት ነው። ትናንት በዚህ አንዲት ዙ ማነች ዙዋን እንኳን የተኮሳት ነበር። ደንግጦ ገና ሳንሄድበት መድፍ ሲተኩስ ነበር አይደል? ቅንቡላው እንዳይጨርስብን፣ ለማንኛውም አግድሞ ነው ተራራ የሚደበድብ፣ ስለምንቀበለው ቅንቡላ እንዳይጨርስብን ይሄን ትቀበሉታላችሁ። እዚህ ውስጥ የመድፍ ተኳሽ ካለ እርግጠኛ ነኝ ይዘጋጅ። ምክንያቱም በየት ነው የሚወጣው? እኛ እናንተ የምናውቀው አይደለ? የሚሄድበትን መንገድ በዚህም እኛ ነው ያለን። በዛኛው መንገድ የኛ ወንድሞች የሉ? በዛኛው መንገድ ሁለተኛ ኮር የለም? በዛኛው መንገድ አመራር ሳይቀር ሙቷል። የአመራሩን ስም ስላላጠናው ነው እንጂ ዱባባ አመራር ተገሏል። ከነገራችን ላይ በትናንትናው ውጊያ ማለት ነው። በዚህም እንኳን ደስ አላችሁ። ከፍተኛ አመራር ሞቶባቸዋል። ስለዚህ በየት ነው መድፏስ ዙዋስ የምትሄድ? እኛ ከጠነከርን የወንድሞቻችን የሚኒልክ እዞችን ታሪክ እንደግማለን። ሁሌም አብረናችሁ ነን። አስፈላጊ ከሆነ አብረን እንተኩሳለን። አስፈላጊ ሆኖ ሲገኝ ደግሞ ከኋላ ሆነን አይዟችሁ እንል እንችላለን። ከዛ ውጭ አብረን መተኮስ እንችላለን። የትኛውም የእግር መንገድ ይኑር አብረን እንሄዳለን። የትኛውም ውጣ ውረድ ይሁን አብረን እንወርዳለን። የትኛውም ድካም ይኑር አብረን ነው የምንደክመው። ብርድ ይኑር አብረን እንበረዳለን። ፀሐይ ይኑር አብሮ ሀሩሩ ፀሐዩ ይገርፈናል። ምክንያቱም ይሄ የነጻነት ትግል ነው። ነጻነት በዚህ የሚገኝ ስለሆነ ይህንን ሁሉ እንጋፈጣለን። አመሰግናለሁ። Thank you። ሞራላችሁ እንዳይናፍቀኝ አለን ወይ? አድዋ አድዋ የቱ ጋር ነው? አድዋ አለን ወይ? አይሰማ። አድዋ አለን ወይ? አለን። ውረድ ፊት ኋላ ፊት አንድ ሁለት ሶስት። ብራቮ አድዋ። ኦሜድላ አለን ወይ? አይሰማም። አለን ወይ? ኦሜድላ አለን ወይ? ወደ ፊት ኋላ ፊት አንድ ሁለት ሶስት። ሁለተኛ አለን ወይ? ሁለተኛ አለን ወይ? ሁለተኛ ኮር አይደላችሁ? ተስፋ ሁለተኛ።
አገዛዙ ደሞዝ ጭማሪ ላደርግ ነው በሚል ህዝቡን እያደናገረው ነው። ትላንት የወጡ መረጃዎች እንዳሳዩት አገዛዙም የደሞዝ ጭማሪ አደረግኩኝ ሳይሆን ማለት ያለበት በደሞዝ ጭማሪ ስም ሰራተኛውን አጓጉቼም ሸወድኩት ነው። በሰንጠረዡ ላይ እንደምታዩት የተጣራው የደሞዝ ጭማሪም ከታክስ በኋላ በ1500 እና በ2000 ብር መካከል የሚገኝ አሃዝ ነው እና ይሄ መጠን ነው የሰራተኛውን የኑሮ ውድነት ይቀንሳል ተብሎ የሚታሰበው። ይህንን ተከትሎ የሚመጣውን የገንዘብ ግሽበት ደሞም ስታስቡት የመንግስት ውሳኔ እንዳያማህ ጥራው እንዳይበላህ ግፋው አይነት ሆኗል። የብልጽግና ካድሬዎች ግን ሰራተኛውን በአንዴም ወደ እነሱ የኑሮ ደረጃም ከፍ እንደሚል እየነገሩት እያማለሉት ነው። አንድ ሰራተኛ በካድሬ ደረጃ ኑሮው ከፍ እንዲል ከተፈለገም ዝቅተኛ ክፍያው 50 ሺህ ብር ሊሆን ይገባል። ምክንያቱም የካድሬ ዝቅተኛ ደሞዝ መጠን 50 ሺህ ብር ስለሆነ ነው። እንደ አጠቃላይ ሰራተኛውን ልብ ለማማለል ተብሎ የታሰበው ሴራ በህዝብ ላይ መቀለድ ነው። አንደኛ፣ መንግስት ከኋላ ቫት ከ15% ወደ 17.5 ከፍ ለማድረግ ረቂቅ ህግ አዘጋጅቶ፣ ሁለተኛ፣ የኑሮ ውድነት፣ የሸቀጣሸቀጥ ዋጋ inflation ከ200% በላይ ሆኖ ወደፊትም እንደሚጨምር እየተነገረ፣ ሶስተኛ፣ የብር የመግዛት አቅም በ150% ወርዶ ገና ይወርዳልም እየተባለ ነው። አራተኛ፣ የመብራት፣ የቴሌ፣ የውሃ ወዘተ መሰረታዊ አገልግሎቶች ክፍያ በየቀኑም እየናረ፣ አምስተኛ፣ የቤት ክራይ ሰማይ ነክቶ ጭማሪውንም ተከትሎ በእጥፍ ለመጨመር እቅድ ተይዞበት፣ ስድስተኛ፣ ነጋዴው የሸቀጣሸቀጦች ዋጋ በእጥፍ ለመጨመር አሰፍስፎም እየጠበቀም ባለበት፣ ሰባተኛ፣ የልጆች ትምህርት ቤት ክፍያ እጅግ የናረ ሆኖ በየቀኑ እየተጨመረም ባለበት፣ ይህ ሁሉ ተጨማምሮ በመጨረሻ ላይ ለሰራተኛው የሚደርሰው ክፍያ ከድሮ ያልተለየ በማይሆንበት ሁኔታ እንዴትስ ትርጉም ያለው ጭማሪ ሊሆን ይችላል? እንዴትስ ትርጉም ያለው ኑሮ መኖር ይቻላል? የብልጽግናው መንግስት ቀልድና ጨዋታን የያዘው መፍትሄው አንድና አንድ ብቻ ነው ይላሉ የፖለቲካ ተንታኞች። ስር ነቀል የፖሊሲ ለውጥና ስር ነቀል የአመራር ለውጥ ማምጣት፣ ይህ ብቻ ነው መፍትሄው። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በጎንደር ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዙ በነበሩም የአገዛዙ ወታደሮች ላይ በተፈጸመ ደፈጣ ጥቃት ሰባት ወታደሮች ሲገደሉ አምስቱ ከባድ ጉዳት እንደደረሰባቸው ታወቀ። ደፈጣ ጥቃቱ የተፈጸመው በገደብዬና በአምባ ጊዮርጊስ ከተሞች መካከል ልዩ ስሙ ደልዳሊት ተብሎ በሚጠራው ቦታ ላይ ነውም ተብሏል። በማዕከላዊ ጎንደር ዞን ወገራ ወረዳ በተሽከርካሪ ተሳፍረው ከገደብዬ ወደ አምባ ጊዮርጊስ ከተማ የተጓዙ የነበሩም የአገዛዝ ወታደሮች ልዩ ስሙ ደልዳሊት ተብሎ የሚጠራው አካባቢ ላይ ሲደርሱ በተፈጸመባቸው ደፈጣ ጥቃት ሰባት ወታደሮች ሲገደሉ አምስቱ ከባድ ጉዳት እንደደረሰባቸው ሚዲያችን ከአፋብኃ በላይ ዘለቀ ዕዝ ህዝብ ግንኙነት ኃላፊ ያገኘው መረጃም ያመላክታል። ደፈጣ ጥቃቱ የተፈጸመው በትላንትናው ዕለት ንጋት ላይ ሲሆን ጥቃቱን የፈጸሙት ደግሞ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ ኮር ስር ጎንደር የበጋሻው ክፍለ ጦር የሚገኙ የአጥናፍ ብርጌድ ፋኖች መሆናቸውን ነው የእዙ ህዝብ ግንኙነት ኃላፊም ያስታወቁት። በጥቃቱ ሰባት ወታደሮች የተገደሉበትና አምስት ደግሞ ክፉኛ የቆሰሉበት የአገዛዙ ኃይል በአካባቢው ነዋሪዎች ላይ የዘፈቀደ የዙ 23 ድብደባ መፈጸሙም ተነግሯል። ይህ በእንዲህ እንዳለ ወደ ሸዋ ስናልፍ ጀግናው አጼ ዳዊት ክፍለ ጦር በብልጽግና ካምፕ ላይ ያነጣጠረ ልዩ surgical operation ፈጸመ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በመርሃቤቴ ቀጠና ኮለሽ አንደኛ ደረጃ ትምህርት ቤት የመሸገውን የ101ኛ አየር ወለድ ክፍለ ጦር ካምፕ ላይ በወሰደው የሌሊት ኦፕሬሽን በርካታ የጥምር ጦሩ አባላት ሲደመሰሱ ከፍተኛ ቁጥር ያለው አባላቱም ቁስለኛ በመሆን በአምቡላንስ ወደ ዓለም ከተማ እናት ሆስፒታል እየተጫነም ይገኛል። የአጼ አምደ ጽዮን ኮር አካል የሆነው ከጀግናው አጼ ዳዊት ክፍለ ጦር ከሁሉም ሻለቃዎች በተውጣጡ የፋኖ አባላትና በክፍለ ጦሩ ቃኝ አባላት የተሰራው አስደማሚ surgical operation በትላንትናው ዕለት ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ ሌሊት የጣለውን ከባድ ዝናብ በመጠቀም የፋኖ ሰራዊት የብልጽግና ኃይል ከመሸገበት ትምህርት ቤት በመክበብ በአየር ወለድ ክፍለ ጦሩ ካምፕ ላይ በተጣለው የእጅ ቦምብ ብትንትኑ ሲወጣ በዲሽቃ ሽፋን ሰጪነት የታጀበው የፋኖ ድንቅ ኦፕሬሽን በአልሞ ተኳሽ የፋኖ ሰራዊት የብልጽግናን ሰራዊት አባላት ግንባር ግንባሩን በማለት ሲለቀም ማደሩን የኮሩ ህዝብ ግንኙነት መምሪያ ለሚዲያችን በላከው መረጃም ገልጿል። በአይነቱ ለየት ያለው ይህ አስደናቂ የሌሊት ኦፕሬሽን በአጼ ዳዊት ክፍለ ጦር ዋና ጦር አዛዥ በአርበኛ አዘነ ታምርና በክፍለ ጦሩ ምክትል ዘመቻ መምሪያም ኃላፊ ፋኖ ደርበው ፍታወቅ የተመራ ስኬታማ ኦፕሬሽን መሆኑን የክፍለ ጦሩ ህዝብ ግንኙነትም አስታውቋል። ትላንት ሌሊቱን በተሰራው ኦፕሬሽን የተደናገጠው የብልጽግና ኃይል ተጨማሪ አባላቱን ከሚዳና ከሬማ ወደ ዓለም ከተማ እያጓጓዘም ይገኛል። የፋኖ ኃይል በብልጽግና ካምፕ ላይ በወሰደው የተጠና ኦፕሬሽን ታላቅ ድል መጎናጸፉን በመግለጽ ነበልባሉ የአጼ ዳዊት ክፍለ ጦር ባስመዘገበው ድል በወንበዴው ሰራዊት ግፍና መከራ የደረሰባችሁ መላው ማህበረሰባችን ልጆቻችሁ በዜሮ መስዋዕትነት ባስመዘገቡት ድል እንኳን ደስ አላችሁ ሲል የክፍለ ጦሩ ዘመቻ መምሪያም ኃላፊ አርበኛ ድፋባቸው በአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል በኩል መልእክቱንም አስተላልፏል።
ተመልካቾች፣
ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።